በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በልዑል አምላክ በሕያው እግዚአብሔር ስም እንደምን አደራችሁ? እንደምንስ ዋላችሁ? አሜን። እስከዚህ ሰዓት ያቆየን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለዛሬ የምንማርበት የትምህርታችን ርዕስ ሀለወተ እግዚአብሔር ወይም የእግዚአብሔር መኖር። ሀለወት ሀለወ ኖረ ካለው የግዕዝ ግስ የተገኘ ቃል ሲሆን የእግዚአብሔርን መኖር የምንረዳበት ትምህርት ነው። ሃይማኖት ማለት የሃያ ሁለቱ ስነ ፍጥረት አስገኚ የሚታየውና የማይታየው ዓለም ሰራይ መጋቢ ሁሉን ማድረግ የሚችል ረቂቅ ምሉ ሕያው ባህሪ የሆነ የእግዚአብሔር ነው ብሎ ማመን ነው። የዚህ እምነት መሰረቱ የፈጣሪ መኖር ነው። ፈጣሪ መኖር ስንል ግን ለአኗኗሩ ጥንት ወይም ፍጻሜ ያለው ማለት ሳይሆን ዘመኑ የማይለካ ከጥንት በፊት የነበረ ጥንት ከመጨረሻም በኋላ የሚኖር መጨረሻ ብለን ለመናገር መሆኑን መገንዘብ ያሻል። ሃይማኖትን ያጸኑ ኦርቶዶክሳውያን አባቶች በጸሎት ሃይማኖት እንዲህ ብለዋል። ሁሉን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን ፈጠረ፣ የሚታየውንና የማይታየውን። በመሰረቱ ዓለም ያላስገኝ የተገኘ ከተገኘም በኋላ ያለ መጋቢ በራሱ የሚኖር አይደለም። ሸክላ ያለ ሰሪ፣ ቡቃያ ያለ መሬት፣ ልጅ ያለ እናት አባት እንደማይገኝ ሁሉ ዓለምም ያላስገኝ የተገኘ አይደለም። ለተፈጥሮው አስገኚ፣ ለኑሮው ሰራይ መጋቢ፣ ለጉዞው መነሻና መድረሻ አለው እንጂ። ይህንንም በልቦና መርምረን በቃለ እግዚአብሔር ምስክርነት በእምነት እናውቃለን። ዓለም በእግዚአብሔር ቃል እንደተፈጠረ የሚታየው ነገር ከማይታየው እንደሆነ በእምነት እናውቃለን። ዕብራውያን ምዕራፍ 11 ከቁጥር 3። ከዚህ ቀጥሎም የፈጣሪን መኖር የሚያስረዱ ነገሮችን እንመለከታለን። የፈጣሪ መኖር የሚያስረዱ ነገሮች የመጀመሪያው የፍጥረቱ ስነ ስርዓትና አሰራሩ። የማይታይና የማይዳሰስ አምላክ በሚታይና በሚዳሰስ ስራው ስነ ስርዓት ራሱን ስለገለጠ ስነ ፍጥረት ለፈጣሪው መኖር አንድ አስረጅ ነው። ስነ ፍጥረት የፈጣሪ መኖር የሚያስረዳው በሁለት ወገን ነው። አንደኛ ከፍጥረታት መካከል በራሱ በራሱ የተፈጠረ በራሱም ላይ ብቻውን ሙሉ ስልጣን ያለው ፍጥረት አለመኖሩ። ይህም ለፈጠረው ፍጥረት ሁሉ አስገኚ ፈጣሪ በተፈጠረው ፍጥረት ላይ ስልጣን ያለው ኃይል እንዳለ ያሳየናል። ሁለተኛ በተፈጠረው ፍጥረት መካከል ያለው አብሮ የመኖር ስምምነት። ለምሳሌ ከእንስሳት የሚወጣውን የተቃጠለ አየር በመጠቀም በምትኩ ለእንስሳት በሕይወት መኖር የሚያስፈልገውን አየር ተክሎች መለገሳቸው። በዚህም በከባቢ አየር ውስጥ ለሁሉም በሕይወት ለመኖር የሚያስፈልጉ አየራት መጠናቸው ሳይዛባ የሚኖር መሆኑ በቂ አስረጅ ነው። ይህ የሚሆነው ግን እንስሶችም ተክሎችም ፈልገው አስበውት የሚያደርጉት አለመሆኑን ፍጥረታትን ፈጥሮ በስርዓት የሚያስተዳድር ኃይል አምላክ እንዳለ ያስረዳል። ቅዱሳት መጻሕፍትም በስነ ፍጥረት የፈጣሪ ሕልውና የሚታወቅ መሆኑን ይመሰክራሉ። የማይታየው የእግዚአብሔር ባህሪ እርሱም የዘላለም ኃይሉና ጌትነቱ ከዓለም ፍጥረት ጀምሮ የፈጠረውን በማሰብና በመመርመር ይታወቃል። ሮሜ ምዕራፍ 1 ከቁጥር 20። አሁን ግን እንስሶችን ጠይቅ ያስተምሩህማል፣ የሰማይንም ወፎች ጠይቅ ይነግሩህማል። ለምድር ንገራት እርሷም ትተረጉምልሃለች፣ የባሕር ዓሦችም ያስረዱሃል። የእግዚአብሔር እጁ ይህን ሁሉ እንዳደረገ። መጽሐፈ ኢዮብ ምዕራፍ 12 ከቁጥር 7 እስከ 10። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ሥራ ያወራል። መዝሙረ ዳዊት ምዕራፍ 18 ከቁጥር 1። ሌላው ግዕዛን አእምሮ የሌላቸው ወቅቶች ጊዜያቸውን ጠብቀው መፈራረቃቸው በዚህ ሕይወት ያለው ነገር ሁሉ በምድር ላይ ምግበ ሥጋን አግኝቶ መኖር መቻሉ ወቅቶችን የሚያፈራርቅ ኃይል መኖሩን የሚያስረዳ ምስክር ነው። ከዚህም ሁሉ ጋር መልካም ስራን እየሰራ ከሰማይ ዝናምን ፍሬ የሚሆንበትን ወራት ሲሰጠን ልባችንንም በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም። የሐዋርያት ሥራ ምዕራፍ 14 ከቁጥር 17። ሁለተኛ የእግዚአብሔር መኖርን የሚያሳውቀን የሕሊና ምስክርነት። ሰው የተጻፈ ሕግ ባይኖረውም እንኳ መጽሐፍትንም ባያነብ አዋቂ ፍጥረት በመሆኑ መልካምና ክፉን በሕሊናው አመዛዝኖ መለየት ይችላል። ሕግ የሌላቸው አሕዛብስ እንኳ ለራሳቸው ሕግ ያሰራሉ፣ በልባቸው የተጻፈውን የሕግ ሥራ ያሳያሉ። ከስራቸውም የተነሳ ይታወቃል፣ ሕሊናቸውም ይመሰክርባቸዋል፣ ይፈርድባቸውማል። ሮሜ ምዕራፍ 2 ከቁጥር 14 እስከ ቁጥር 15። ሰው የሁሉ ፈጣሪና ገዥ መኖሩን አምኖ ከሞት በኋላ ያለውን ሕይወት ተስፋ አድርጎ ሲኖር በሕሊናው ፍጹም ሰላምን ያገኛል። በአንጻሩ ደግሞ እግዚአብሔርን ቅር የሚያሰኝ ስራ ሲሰራ፣ ሲገድል፣ ሲሰርቅ ሰሪው የሃይማኖት ሕግ ባይኖረውም እንኳ ተፈጥሮ ዳኛ ሕሊናው ስለሚፈርድበት በጭንቀት ይኖራል። ይህም ማለት ሰው ሁሉ በሕሊናው አንድ ቅንና እውነተኛ ፈራጅ መኖሩን ያውቃል ማለት ነው። ሶስተኛ፣ እግዚአብሔር ከሰው ጋር ባደረገው ንግግር። እግዚአብሔር ከሰው ጋር በራእይ በሕልምና በገሃድ ቃል በቃል ያደረገው ንግግር ሕልውናውን ያረጋግጣል። እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር። የሙሴ እህት ማርያምንና አሮንንም በአምደ ደመና ተገልጦ እንዳነጋገራቸው መጽሐፍ ቅዱስ ይመሰክራል። ዘኍልቍ ምዕራፍ 12 ከቁጥር 5 እስከ 10። አራተኛ፣ የሰው ልጅ ሃይማኖታዊ ዝንባሌ። ከጥንት ጀምሮ ያለውን የሰው ልጅ ታሪክ ስንመለከት ወይ በእግዚአብሔር ሲያምን አሊያም የእግዚአብሔር የእጁ ስራዎች በሆኑ በፀሐይ በጨረቃ ሲያምን ወይም ደግሞ በራሱ በእጁ አለዝቦ ጠርቦ ቀርጾ ያዘጋጃቸውን ጣዖታቱን ሲያመልክ መኖሩን እንገነዘባለን። ይህም የሰው ልጅ ለመኖር ከሚያስፈልጉት መሰረታዊ የተፈጥሮ ፍላጎቶች ባልተለየ ሁኔታ የእምነት ዝንባሌና ስሜት እንዳለው ያሳያል። ሰው እንዲህ በተፈጥሮ በራሱ ሙሉ አለመሆኑን፣ የማይሸነፍ ብርቱ ረዳት መፈለጉን፣ ሁሉን ቻይ ጸባዖት አሸናፊ አምላክ መኖሩን ያሳያል። ሐዋርያው ቅዱስ ጳውሎስ ይህን የሰውን የማመን ዝንባሌ ተጠቅሞ በአቴና ከተማ ለማይታወቅ አምላክ የሚል ጽሑፍን መነሻ አድርጎ በአቴና ከሚኖሩት አንዳንዶችን ወደ አምልኮ እግዚአብሔር አምጥቷቸዋል። የሐዋርያት ሥራ ምዕራፍ 17 ከቁጥር 22 እስከ 34። ከላይ የተዘረዘሩትን አስረጆች ተገንዝቦ ፈጣሪ እንዳለ ማወቅ አእምሮ ለተሰጠው ለሰው ልጅ ስውር አይደለም። ሆኖም ይህን አለማስተዋልና የእግዚአብሔርን ሕልውና መጠራጠር ስንፍና ነው። የእግዚአብሔር ቃልም ይህንኑ ያስረዳል። ሰነፍ በልቡ እግዚአብሔር የለም ይላል። መዝሙረ ዳዊት ምዕራፍ 13 ከቁጥር 1። እግዚአብሔርን የማወቅ ጉድለት በልቦናቸው ያለባቸው ሰዎች ሁሉ በእውነት ከንቱ ናቸውና በሚታዩ መልካም ነገሮች ያለውን ያውቁ ዘንድ ተሳናቸው፣ ስራውንም እያዩ ሰሪውን አላወቁትም። አምስተኛ፣ የቃለ እግዚአብሔርና የታሪክ ምስክርነት። መጽሐፍ ቅዱስ ውስጥ ልዩ ልዩ ትንቢቶች ተነግሯል። እነዚያም የተነገሩት ትንቢቶች በየጊዜያቸው የተፈጸሙ መሆናቸው በታሪክ ጭምር የተረጋገጠ ነው። ወደፊት ሁኔታ አስቀድመን እንዲናገሩ በልዩ ልዩ መንገድ ለነቢያት የገለጸላቸው እግዚአብሔር ነው። እግዚአብሔርም የነበረ ያለና የሚኖር ነው። መጽሐፍ ቅዱስ እንደ አንድ የታሪክ ማስረጃ ስለ እግዚአብሔር ሕልውናና ፈጣሪነት ካረጋገጠባቸው ማስረጃዎች መካከል እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ ነው። ዘዳግም ምዕራፍ 6 ከቁጥር 1። ዘፍጥረት ምዕራፍ 1 ከቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ኤርምያስ ምዕራፍ 23 ከቁጥር 23 እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል። ስድስተኛ፣ እግዚአብሔር በመግቦቱ ይታወቃል። ለእጁ ስራ ለሆነው ሁሉ አስተካክሎ ፈቃዳችንን በመፈጸሙ ይህም ለፍጥረት ሁሉ ስራውን በማከናወኑ የቀንና የሌሊት መፈራረቅ፣ የወቅቶች መቃየር አንድ መጋቢ፣ መሪ፣ አስተዳዳሪ እንዳላቸው ያመለክተናል። እግዚአብሔር ፍጥረትን ሁሉ በመመገቡ መኖሩ ይታወቃል። መዝሙረ ዳዊት ምዕራፍ 18 ከቁጥር 1 ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ስራ ያወራሉ። ቀን ለቀን ነገርን ታዋጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ሌላው የምንማረው የአምላክ ስሞች ወይም አስማተ አምላክ የሚለውን ነው። ሀልዎተ ፈጣሪን ተረድቶ በሃይማኖት የሚኖር ሰው የሚያምነው አምላኩን እሱነቱንና ስሙን አእምሮ በሚፈቅድለት መጠንና ፈጣሪው እሱነቱን ባስታወቀለት መጠን ሊያውቀው ሊረዳው ይገባል። የእግዚአብሔር ባህሪውና ግብሩን የሚገልጽ ስሙ ለሰው ልጅ የታወቀለት በራሱ በእግዚአብሔር ነው። እግዚአብሔር ከሙሴ በፊት ለነበሩት አበው እሱነቱን ሲገልጥላቸው ስሙ ኤልሻዳይ እንደሆነ በመንገር እንጂ ስሙ እግዚአብሔር መሆኑን አልገለጠላቸውም ነበር። የዚህም ስም ትርጉም ሁሉን ቻይ ማለት ነው። ለሰው ልጅ በቅድሚያ ስለ እግዚአብሔር ግልጥ የሆነው ከሃሊነቱ ወይም ሁሉን ቻይነቱ ነውና ከዚህ በኋላ ግን በሊቀ ነቢያት ሙሴ ስሙ ማን እንደሆነ ተጠይቆ ሲመልስ ያለና የሚኖር ዳግመኛም የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ የሚለው ለዘላለም ስሙ እንደሆነ ገልጧል። ዘጸአት ምዕራፍ 3 ከቁጥር 14። ከዚህ በመቀጠልም በእስራኤላውያን ቋንቋ ይህዋ ወይም ያህዌ በሚል ስም እንደሚጠራ ግልጽ አድርጓል። ይህም ወደ ግዕዝ ሲመለስ እግዚአብሔር በሚል ቃል ተተክቷል። እኔ እግዚአብሔር ነኝ፣ ለአብርሃምም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጡ። ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር እንዲል ዘጸአት ምዕራፍ 7 ከቁጥር 3። ለነቢዩ ለኢሳይያስም ይህንን ስሙን ገልጾለታል። እኔ እግዚአብሔር አምላክ ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጸ ምስሎች አልሰጥም። ኢሳይያስ ምዕራፍ 42 ከቁጥር 8። ይህ እግዚአብሔር የሚለው ስም የሁሉም ፈጣሪ አስገኝና መጋቢ ከነባህሪውና ግብሩ እሱነቱን በጠቅላላ የሚገልጽ ስም በመሆኑ ክቡር ነው። እግዚአብሔር አምላካዊ ግብሩን በሚገልጡ ስያሜዎች አምላክ፣ ፈጣሪ፣ ጌታ፣ ከሃሊ፣ መጋቢ፣ አዳኝ ተብሎ ይጠራል። አምላካዊ ባህሪውንም በሚገልጡ ሕያው፣ ዘላለማዊ፣ ያለና የሚኖር፣ መሐሪ በሚሉ ስያሜዎች ይጠራል። እግዚአብሔር የሚለው ስያሜ ግን እርሱነቱን ከነባህሪውና ግብሩ የሚገልጽ በመሆኑ ይህ ስም ለፈጣሪ የመጨረሻው የመጠሪያ ስም ነው። በዚህ ስም አምልኮታችንን እንፈጽማለን። ይህ ስለሆነ ከአስርቱ ሕግጋተ ኦሪት አንዱ ይህን ቅዱስና ክቡር ስም በከንቱ መጥራትን ይከለክላል። የእግዚአብሔር የአምላክህን ስም በከንቱ አትጥራ፣ አምላክህ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና። ዘጸአት ምዕራፍ 20 ከቁጥር 7። ያህዌ የሚለው ስም በአይሁድ ዘንድ በዓመት ውስጥ በተወሰነ ጊዜ ያውም በሊቀ ካህናቱ ብቻ ካልሆነ በቀር በማንኛውም ጊዜ በማንኛውም ሰው በግልም ይሁን በማህበር ጸሎት ላይ አይነሳም። በዚያ ፋንታ ግን ኤሎሄ፣ ኤሎሂም ወይም አምላክ፣ አምላኬ፣ አዶን፣ አዶኒ፣ አዶናይ፣ ጌታ፣ ጌታዬ፣ ኤሊዮን፣ ኤል፣ ልዑል በሚል የተሰጥኦ ስም እግዚአብሔርን ይጠሩታል። እነዚህንም የተሰጥኦ ስሞች እግዚአብሔር ያህዌ ከሚለው ጋር እያጣመሩ መጥራት የተለመደ ነው። ለምሳሌ ጌታ እግዚአብሔር ሕዝቅኤል ምዕራፍ 2 ከቁጥር 4፣ ልዑል እግዚአብሔር ዘፍጥረት ምዕራፍ 14 ከቁጥር 18፣ እግዚአብሔር አምላክ። በዚህ መሰረት ለልጅም ይሁን ለድርጅት ስያሜ ሲያወጡ ይህን ቅዱስ ስም በቀጥታ መጠቀም ተገቢ እንዳልሆነ መገንዘብ ይገባል። የእግዚአብሔር ባህሪያት። በዚህ ርዕስ ስር የምንመለከተው እግዚአብሔር ስለ ባህሪው የሰው ልጅ እንዲያውቀው በቅዱሳን መጻሕፍት በኩል ከተገለጠው ጥቂቱን ነው። ከዚህ አልፎ ግን ሰው የፈጣሪውን ባህሪ መርምሮ የሚደርስበት አእምሮ የሚገልጽበትም ቋንቋ አይኖረውም። ከዚህ በታች የምንመለከታቸውን የእግዚአብሔር ባህሪያት ናቸው ስንል ከሌላ ከማንም ያላገኛቸው፣ ማንም ደግሞ ከእርሱ ሊወስዳቸው የማይቻላቸው የራሱ ገንዘቦች ናቸው ማለታችን ነው። ከዚህ ከባህሪ ገንዘቡም ለፍጡር ቢሰጥ አንዲት ሻማ ብርሃንን ለሌሎች ሻማዎች ብትሰጥ የራሷ ብርሃን እንደማያልቅባት የእርሱም ገንዘቡ የማያልቅበት ነው። እግዚአብሔር በባህሪው ዘላለማዊ ነው። እግዚአብሔር የሌለበት ጊዜ የለም። ፍጥረታትን ከመፍጠሩ በፊት በባህሪው የኖረ ነው። የሚታዩና የማይታዩ ፍጥረታት ከእርሱ ተገኙ እንጂ እርሱን የፈጠረ ያስገኘ ማስገኘትም የሚቻለው ሌላ ኃይል የለም። እግዚአብሔር ከዘመናት በፊት ነበረ። የጊዜና የዘመን ፈጣሪና ባለቤት እንጂ ዕለትና ጊዜ እርሱን አይቀድሙትም። መጽሐፍ ቅዱስም ስለዚህ ምስክር ነው። መጽሐፍ ቅዱስም ስለዚህ ምስክር ነው። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ መቼም መች አንተ ነህ። እግዚአብሔር በራሱ የነበረ ያለና የሚኖር ስለሆነ በጊዜ አይወሰንም፣ ጊዜም እርሱን አይወስነውም። በባህሪው እርጅና መለወጥ የለበትም። አቤቱ አንተ አስቀድመህ ምድርን መሰረትህ፣ ሰማያትም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁሉ እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመትህም ከቶ አያልቅም። መዝሙረ ዳዊት ምዕራፍ 101 ከቁጥር 25 እስከ 27። ከእግዚአብሔር በፊት የነበረ መጀመሪያ አልነበረም። ከእርሱ በኋላ የሚኖር መጨረሻ አይኖረውም። እርሱ መጀመሪያና መጨረሻ፣ ፊተኛና ኋለኛ ነው። የእስራኤል ንጉሥ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ፣ ከእኔ ሌላ አምላክ የለም። ኢሳይያስ ምዕራፍ 44 ከቁጥር 6። በተጨማሪም የሚከተሉትን ጥቅሶች የእግዚአብሔር ዘላለማዊነት ይገልጣሉ። ራእየ ዮሐንስ ምዕራፍ 1 ከቁጥር 17፣ አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 17፣ ዘጸአት ምዕራፍ 3 ከቁጥር 14። ሁለተኛ፣ እግዚአብሔር በባህሪው ምሉ ነው። እግዚአብሔር የሌለበት ቦታ የለም። ከላይ እንደተመለከትነው በጊዜ እንደማይወሰን ሁሉ በቦታም አይወሰንም። በሁሉ ቦታ እርሱ አለ። እግዚአብሔር በዓለም ሁሉ ምሉ እንደሆነ ልበ አምላክ ዳዊት እንደዚህ ገልጾታል። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ጥልቁም ብወርድ አንተ በዚያ አለህ። እንደ ንስር ክንፍ ብወስድ እስከ ባህር መጨረሻም ብበር በዚያ እጅህ ትመራኛለች፣ ቀኝህም ታኖረኛለች። መዝሙር 138 ከቁጥር 7 እስከ 10። በነቢዩ ኤርምያስም አድሮ እግዚአብሔር ምሉ ባህሪነቱን ገልጧል። እኔ ቅርብ አምላክ ነኝ እንጂ ሩቅ አምላክ አይደለሁም ይላል እግዚአብሔር። ሰው በስውር ቦታ ቢሸሸግ እኔ አላየውምን? ሰማይና ምድርንስ የሞላሁ እኔ አይደለሁምን? ይላል እግዚአብሔር። ኤርምያስ ምዕራፍ 23 ከቁጥር 23 እስከ 24። ሶስተኛ፣ እግዚአብሔር በባህሪው ሁሉን ማድረግ የሚቻለው ከሃሊ ሁሉ ነው። እግዚአብሔር ሁሉን ማድረግ የሚቻለው የሚሳነው የሌለው ነው። የተፈጠረ ፍጥረት ሁሉ የሚታየውም የማይታየውም ዓለም የችሎታው ውጤት ነው። ከተፈጠረው ፍጥረት አንዳችስ እንኳ ያለ እርሱ የሆነ የለም። ዮሐንስ ምዕራፍ 1 ከቁጥር 3። እግዚአብሔር ሁሉን ያለ አማካሪና ረዳት ያስገኘ ስለሆነም ሁሉ በእጁ የያዘ ነው። ሁሉም በስልጣኑ ስር ነው። ሁሉን የወሰን ስልጣን ያለው እርሱ ብቻ ነው። ኢሳይያስ ምዕራፍ 40 ከቁጥር 12 እስከ 16። እርሱ ራሱ እግዚአብሔርም ከሳራ ጋር ባደረገው የቃል በቃል ንግግር ሁሉን ቻይነቱን ገልጧል። በውኑ ለእግዚአብሔር የሚሳነው ነገር አለን? ዘፍጥረት ምዕራፍ 18 ከቁጥር 14። ጻድቁ ኢዮብም ሁሉን ታደርግ ዘንድ ቻይ እንደሆንህ የሚሳንህም እንደሌለ አወቅሁ ብሏል። ኢዮብ ምዕራፍ 32 ከቁጥር 2። አራተኛ፣ እግዚአብሔር በባህሪው ቅዱስ ነው። እግዚአብሔር በባህሪው ልዩ ክቡር ነው። ርኩሰት የማይስማማውም ፍጹም ንጹሕ ነው። እግዚአብሔር የባህሪ ገንዘቡ በሆነ በዚህች ቅድስናው ከማንም ጋር የማይነጻጸር የሚመስለውም የሌለ ነው። አቤቱ በአማልክት መካከል አንተን የሚመስል ማን ነው? በቅዱሳንም ዘንድ እንደ አንተ የከበረ ማን ነው? እንዲል ዘጸአት ምዕራፍ 15 ከቁጥር 11። የሳሙኤል እናት ሐናም ይህን የእግዚአብሔርን ልዩ ቅድስና እንዲገልጸዋለች። እንደ እግዚአብሔር ቅዱስ የለም። አንደኛ ሳሙኤል ምዕራፍ 2 ከ2። ቅዱሳን መላእክትም ይህን የእግዚአብሔርን ዘላለማዊ ቅድስና በመግለጥ ያለማቋረጥ እንዲህ እያሉ ያመሰግኑታል። ቅዱስ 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 የነበረና ያለ የሚመጣውም ሁሉንም የሚገዛ ጌታ አምላክ። ራእየ ዮሐንስ ምዕራፍ 4 ከቁጥር 8። ለዚህ ነው ቅዱስና ገናና ንጹሕ ባህሪ እግዚአብሔር ሰውን በአርአያና በምሳሌው በንጹሕ ባህሪ ለክብር ስለፈጠረው የሰው ልጅ ከማንኛውም ርኩሰት ራሱን እንዲያነጻና በቅድስና እንዲኖር የታዘዘ። የጠራችሁ ቅዱስ እንደሆነ እንዲሁ እናንተም ባካሄዳችሁ ሁሉ ቅዱሳን ሁኑ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 13። በቀጣይ መርሃ ግብራችን ስነ ፍጥረት በሚል ትምህርት እንገናኛለን። ወስብሐት ለእግዚአብሔር።